بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، ما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናቸው? نحمد الله على كل حال። እንደምታውቀው أحكام التجويد باب الوقف والابتداء ን ጨርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ዛሬ የምንማረው باب المقطوع والموصول وحكم الوقف عليها። ዛሬ የምንማረው ይህን ነው ማለት ነው። የመቅጡዕና የመውሱልን አሕካምን ነው የምንማረው። እሱ ላይስ መቆም እንዴት ነው፣ ሕክሙ እንዴት ይታያል የሚለውን ማለት ነው። ይሄ ባብ መቅጡዕና መውሱል ከባብ አልወቅፍ ወልኢብትዳ ጋር በጣም ግንኙነት አለው። ምክንያቱም ይሄም ስለ ወቅፍ ነው የሚያወራው። የት መቆም እንዳለብን፣ እንዴት መቆም እንዳለብን ባለፈው ተምረናል፣ ምን አይነት ምልክት እንዳለውም ማለት ነው። ዛሬ ደግሞ የምንማረው ምን አይነት ከሊማ ላይ ነው የምንቆመው? መቅጡዕ የሆነችው ከሊማ ላይ ነው የምንቆመው ወይም መውሱል የሆነችው ከሊማ ላይ ነው የምንቆመው? ይህንን የምንማረው ማለት ነው። ቅድሚያ ግን ምንድን ነው መቅጡዕ ማለት፣ ምንድን ነው መውሱል ማለት ብለን ማወቃችን ግዴታ ነው። ምክንያቱም ታላቁ ኢማም ሙሐመድ ብን ሙሐመድ ብን ሙሐመድ አልጀዘሪዩ ሻፊዒ ረሒመሁላህ ምን ይላሉ? ሙቀደመት አልጀዘሪያ ላይ إذ واجب عليهم محتم قبل الشروع أولا أن يعلموا مخارج الحروف والصفات ليلفظوا بأفصح اللغات محرر التجويد والمواقف وما الذي رسم في المصاحف من كل مقطوع وموصول بها وتاء أنثى لم تكن تكتب بها ይላሉ። እና ታላቁ ዓሊም ምን ማለት ፈልገው ነው እዚህ ጋር? ማንኛውም ሰው ላይ ወደ መማርና ወደ ማስተማር ሳይገባ በፊት፣ ወደ መቅራትና ወደ ማስቀራት ሳይገባ በፊት ማለት ነው። መማርማ ግዴታ ነው። ወደ መቅራትና ወይም ወደ ማስቀራት ሳይገባ በፊት ግድ ይሆናል ምን ማወቁ። إذ واجب عليهم محتم قبل الشروع أولا أن يعلموا፣ ወደ ቅርአት ሳይገባ በፊት፣ ወደ ማስተማር ሳይገባ በፊት ማወቁ ግዴታ ነው ይላል። ምኑን? መኻሪጅ አልሑሩፍ ወሲፋቲ፣ የሑሩፎቹን መውጫና እንደዚሁም የሑሩፎቹን ባህሪ ማወቁ ግዴታ ነው። ለምን ከተባለ ሊየልፊዙ ቢአፍሰሒ ሉጋቲ፣ በደንብ አሳምሩ ያንን ሕሩፎቹን ሐቁንና ሙስተሐቃቱን በሚገባው ሰጥቶ እንዲያነብ ማለት ነው። ሙሐሪር ተጅዊድ ወልመዋቂፊ፣ አሁንም ግዴታ ይሆንበታል ሕሩፎቹን አሳምሮ ማውጣት፣ ተጅዊዱን አሳምሮ መቅራት ግድ ይሆንበታል። እንደዚሁም ማወቁ ግድ ይሆንበታል። وما الذي رسم في المصاحف፣ ቁርአን ውስጥ ምንድን ነው የተጻፈው? ምን አይነት ከሊማ ነው የተጻፈው? እንዴት ነው የተጻፈው? መቅጡዕ ሆኖ ነው? ተቆራርጦ ነው? ተለያይቶ ነው? ወይስ መውሱል ተደርጎ ነው? ወይስ ተቀጣጥሎ ነው የተጻፈው ማለቱን ሳያስቀራና ራሱ አንድ ሰው ቁርአንን ወደ ማንበብ ሳይገባ በፊት ይሄንን ማወቅ ግዴታ ነው ይላሉ። وما الذي رسم في المصاحف፣ ምን እንደተጻፈ ቁርአን ላይ ቀጥዕ ተደርጎ ነው ወስል ተደርጎ ነው የተጻፈው፣ ይህን ማወቅ አለበት ይላሉ። من كل مقطوع وموصول بها وتاء أنثى لم تكن تكتب بها ይላሉ። ሳይቀራ ወይም ሳያስቀራ በፊት ቁርአን ውስጥ ምን እንደተጻፈ من كل مقطوع የተቆራረጠ ከሊማና وموصول بها ተቀጣጥሎ የመጣውን ከሊማ ለይቶ ማወቅ አለበት። እንደዚሁም وتاء أنثى لم تكن تكتب بها፣ እንደዚሁም ታአ ተእኒስን ያቺ በሃ የማትጻፈውን ማወቅ አለበት ገና ሳያስቀራ አስተማሪ ሳይሆን በፊት ይላሉ። እንግዲህ ምን ለማለት ፈልገው ነው? አልመቅጡዕ ወልመውሱል ማለት ቁርአን ውስጥ ተቀጣጥሎ የሚመጣና ተቆራርጦ የሚመጣ ከሊማቶች ናቸው። ተቆራርጦ ማለት ተለያይቶ ማለት ነው። አንድ ሰው ቁርአን መቅራትም ሆነ ለማስቀራት ሲፈልግ እነዚህ ነገሮችን ማወቅ ግድ ይሆንበታል ይላሉ እንግዲህ ኢማም ኢብኑል ጀዘሪ ረሂመሁላህ። ለምንድን ነው ከተባለ መቅጡዕና መውሱል የሚያስፈልገው፣ መቅጡዕና መውሱልን ማወቅ የሚያስፈልገው የትኛው ከሊማ ላይ ነው የሚቆመው? አንድ ከሊማ መቅጡዕ ሆኖ ለብቻ ተለይቶ በሚመጣ ጊዜና መውሱል ሆኖ ከሌላ ከሊማ ጋር ተገናኝቶ ቁርአን ውስጥ ተጽፎ በሚመጣ ጊዜ የትኛው ላይ ነው የሚቆመው? ያኒ ወቅፈል ኢጥራሪ ማለት ነው። ግዴታ ያኒ አንድ ሰው ወቅፍ በአራት ይከፈላል ብለን ቆጥረናል። ከነዛ ከአራቶቹ ሶስቱ የትኛውም የቁርአን ከሊማ ላይ መቆም ይቻላል ብለናል። አንዱ ወቅፈል እክትያሪ ሲቀር ማለት ነው። ወቅፈል እክትያሪ ቦታ መምረጥ ያስፈልጋል ብለን ተምረናል። እና ሐታ እነዚህ ሶስት ከሊማቶች፣ እነዚህ ሶስት ወቅፎች ላይ፣ ወቅፈል ኢጥራሪ ላይ ወይም ወቅፈል እክትባሪ ወይም ደግሞ ወቅፈል ኢንቲዛሪ ላይ የትኛው ከሊማ ላይ መቆም እንዳለበት በዚህ መቅጡዕና መውሱሉ ነው የሚያውቀው። መቅጡዕ የሆነችው ከሊማና መውሱል የሆነችውን ከሊማ ያወቀ ሰው ወቅፈል ኢጥራሪ በሚሆንበት ጊዜ የት መቆም እንዳለበት ያውቀዋል ማለት ነው። ይህንን የተማረ ሰው። واعرف لمقطوع وموصول وتا في المصحف الإمام فيما قد أتى ይላሉ ኢማም ኢብኑል ጀዘሪ ረሒመሁላህ። እንግዲህ ይሄ የተፈለገበት መቅጡዕና መውሱል፣ መቅጡዕና መውሱል ማለት፣ መቅጡዕ ማለት ቁርአን ላይ ለብቻ ተጽፎ የመጣ ነው፣ ከሌላ ሐርፍ ጋር ተገናኝቶ ያልመጣ፣ ያኒ ተያይዞ ያልተጻፈ ማለት ነው። መውሱል ማለት ደግሞ አንድ ከሊማ ከሱ በኋላ ከሚመጣው ከሊማ ጋር ተቀጣጥሎ የመጣ ከሊማ እንደማለት ነው። يقصد بالمقطوع كتابة الكلمة المفصولة عن الكلمة الأخرى። መቅጡዕ ማለት የተፈለገው ምንድን ነው? አንድ ከሊማ ከሱ በኋላ ከሚመጣው ጋር ሳይገናኝ ተቀጣጥሎ ሳይሆን ሳይቀጣጠል ተጽፎ ሲመጣ ነው መቅጡዕ የሚባለው ወይም መፍሱል የሚባለው ማለት ነው። في الرسم العثماني ማለት ረስም አልዑስማኒ ላይ وهو الأصل፣ ይሄ ነው መሰረታዊ አጻጻፍም ማለት ነው። መውሱል ማለት ደግሞ ويقصد بالموصول كتابة الكلمة متصلة بكلمة أخرى في الرسم العثماني። መውሱል ማለት ደግሞ አንድ ከሊማ ከሷ በኋላ ካለው ከሊማ ጋር ተቀጣጥላ በምትመጣ ጊዜ ነው። ያኒ ሳይለያይ ተቀጣጥላ በምትመጣ ጊዜ ነው። ከነዚህ ሁለት ከሊማቶች፣ እነዚህ ሁለት ከሊማቶችን ካወቅን፣ መቅጡዕ እና መውሱልን ለይተን ካወቅን፣ في حالة وقف الاضطراري ሳንፈልግ በግድ በምንቆም ጊዜ የትኛው ከሊማ ላይ ናት የምንቆመው? الكلمات المقطوعة ላይ ነው። الكلمات المقطوعة ላይ የትኛው? እንግዲህ ሁለት ከሊማ ናቸው። መቅጡዓ ራሷን የቻለች ከሊማ ናት። ከሳ በኋላ መውሱላም በዛው መልክ ራሷን የቻለች ከሊማ ትሁን እንጂ ግን መውሱላ ናት። በአንድ ከሊማ በምናነብ ጊዜ እቺ ከሊማ ራሷን የቻለች ከሊማ ናት ብለን አናነብም። መውሱላ ከሆነች እቺ ከሊማ ራሷን የቻለች ናት ብለን ከሳ ጋር ከተቀጣጠለች ጋር ሳናነብ አናስቀርም ማለት ነው። ያኒ አንቆርጣትም መውሱላ ከሆነች ማለት ነው። መቅጡዓ ከሆነች ግን አንደኛ ከሊማ ላይ መቆም እንችላለን። መውሱላ ከሆነች ግን ሁለተኛው ከሊማ ላይ ነው የምንቆመው እንጂ አንደኛውን ብቻን አንብበን መቁረጥ የለብንም። እዚህ ጋር ረስመል ዑስማኒ ነው የሚከተለው ማለት ነው። ታዲያ ይህንን ማወቃችን ምንድን ነው ጥቅሙ? ምንድን ነው መቅጡዕና መውሱልን ማወቃችን? ወፋኢደቱ ሀዘ ልመውዱዕ፣ ይህንን ነገር ማወቃችን አልከሊመት ልመቅጡዓ እና አልከሊመት ልመውሱላ ቁርአን ውስጥ ማወቃችን يفيد كيفية الوقف على بعض الكلمات القرآنية። ይህንን ነገር ማወቃችን አንዳንድ ቦታ ላይ የቁርአን ከሊማቶች ላይ መቆም ላይ ይጠቅመናል። ለምን?
فإن هناك بعض الكلمات القرآنية እዛ ጋ እኮ የቁርአን ከሊማቶች ሁለት ከሊማ ሆኖ በአንድ የሚጻፉ አሉ። ሁለት ከሊማ ሆኖ በአንድ መጻፍ የሚጻፋሉ። አንድ ከሊማ ሆኖ ደግሞ በሁለት የሚጻፋሉ። ያኒ አንድ ከሊማ ሆኖ ሁለት ቦታ የሚጻፋሉ። ሁለት ከሊማ ሆኖ ደግሞ ሁለት ከሊማ ሆኖ በአንድ የሚጻፋሉ ማለት ነው። ስለዛ ይህንን ማወቅ ላይ ያግዘናል። እነዚህ ከሊማቶችን ካወቅን ቀጥዕ ሆኖ ወይም ተለያይቶ የመጣው ከሊማ መጀመሪያ ከሊማ ላይ መቆም እንችላለን። ሁለተኛው ላይ መቆም እንችላለን። ወቅፈል ኢጥራሪ ማለት ነው። አማ አልከሊማት አልመውሱላ ከሆነች ደግሞ፣ የተቀጣጠለች ከሊማ ከሆነች ደግሞ አንደኛ ከሊማ ላይ መቆም አንችልም። ሁለተኛ ከሊማ ላይ ብቻ ነው መቆም የምንችለው። ስለዚህ እንዴት የት መቆም እንዳለብን ነው የምናውቀው ማለት ነው። አልከሊማት አልመቅጡዓን እና አልከሊማት አልመውሱላ ለይተን ማወቃችን ፊ ሓለት ልወቅፍ ልኢጥራሪ፣ ሳንፈልግ በግድ ትንፋሽ አልቆብን ሊሆን ይችላል። በግድ በምንቆም ጊዜ እንደዚህ አይነት ከሊማ ላይ ስንመጣ መውሱል የሆነች ከሊማ፣ የተቀጣጠለች ከሊማ ላይ የመጀመሪያው ከሊማ ቆርጠን እንዳንቆምበት ያግዘናል ማለት ነው። ተቆራርጦ የመጣውን ከሊማ ደግሞ አንደኛው ከሊማ ላይ መቆም እንደምንችለው ያግዘናል ማለት ነው። ጥቅሙ ይሄ ነው ማለት ነው። ለምሳሌ የቁርአን ከሊማቶች አንዳንድ ቦታ ላይ ሁለት ከሊማ ወስል ሆኖ የሚመጣበት አለ፣ ተቀጣጥሎ የሚጻፍበት አለ ብያችኋለሁኝ። ለምሳሌ مثل أن لا እንደምትል ከሊማ፣ أن لا እንደማለት። ለምሳሌ أن የምትል ራሷን የቻለ ከሊማ ናት። لا የምትለው ራሷን የቻለ ከሊማ ናት። ኑና ተጽፋ በምትመጣ ጊዜ መቅጡዕ ትባላለች። ኑና በረስመል ዑስማኒ ላይ፣ በቁርአን ላይ ኑና ተጽፋ የምትመጣበት ጊዜ أن لا የምትል ከሊማ ማለት ነው። أن ራሷን የቻለ ከሊማ፣ لا ራሷን የቻለ ከሊማ ናት። አንዳንዴ أن لا ብላ ትጻፋለች ቁርአን ላይ፣ تكتب أحيانا هكذا፣ አስቀምጥላችኋለሁ ሻሻ ላይ፣ أن لا ተብላ ትጻፋለች አንዳንዴ። وتسمى مقطوعة፣ ያኔ መቅጡዕ ተብላ ትጠራለች። وتكتب أحيانا أخرى፣ አንዳንዴ ደግሞ ألا ተብላ ትጻፋለች፣ ያለ ኑን ማለት ነው። ያለ ኑን፣ ኑኑ ሳይጻፍ ألا ተብላ ትጻፋለች። ያኔ ደግሞ ማን ትባላለች? وتسمى إيش؟ موصولة። እችም أن لا ናት፣ ያችም أن لا ናት። የመጀመሪያዋ ኑና ተቀምጣለች። ሁለተኛ ግን ያለ ኑን ነው የተጻፈችው። ሀምዛና ላሙ ብቻ ነው የተጻፈው። ሁለት ከሊማ ናቸው፣ ነገር ግን መውሱላ ናቸው። ሁለተኛዋ እቺ አሁን ያለ ኑን የተጻፈችው وتسمى موصولة፣ መውሱላ ትባላለች። وفي الحالة الأولى፣ የመጀመሪያዋ ላይ يعني الكلمات أن لا ተብላ በምትጻፍ ጊዜ መቆም የፈለግን ጊዜ፣ يعني وقف الاضطراري፣ ሳንፈልግ በግድ መቆም የፈለግን ጊዜ፣ يعني የመቆም የሚያስገድደን፣ ለመቆም የሚያስገድደን ነገር በሚመጣብን ጊዜ የመጀመሪያው ከሊማ ላይ ወይም ያ ወቅፍ ደግሞ اختباري ሊሆን ይችላል፣ ለፈተና እዚህ ላይ ቁም እልሻለሁ ኡስታዝሽ ወይም ኡስታዝ የሚያስተምር አስተማሪው እዚህ ላይ እችን ከሊማ ላይ ቁም በምልሽ ጊዜ የመጀመሪያ ከሊማ ላይ፣ يعني ቀጥዕ ሆና የመጣችው ከሊማ ላይ أن ከኑን ጋር ተጽፋ أن لا የምትል ከሊማ ላይ ቁም ካለሽ ወይም ካለን ማለት ነው፣ يجوز أن نقف على الكلمة الأولى፣ የመጀመሪያ ከሊማ ላይ መቆም ይበቃልናል። ልብ በሉ፣ وقف الاختياري አይደለም ይሄ። وقف الاختباري፣ وقف الانتظاري፣ وقف الاضطراري ናቸው እዚህ ውስጥ የሚገቡት። يعني وقف التعليمي ማለት ነው፣ የምንማርበት ወቅፍ በትምህርት ጊዜ ወይም በፈተና ጊዜ። የመጀመሪያው ከሊማ ላይ أن ኑኑ የተጻፈበት ከሊማ ላይ ማለት ነው። أن لا የምትል ከሊማ ላይ የመጀመሪያ ከሊማ ላይ መቆም እንችላለን። أن ብለን መቆም እንችላለን ማለት ነው። وهي أن፣ እሷም ደግሞ የመጀመሪያ ከሊማ ኑኗ ናት ማለት ነው። وفي الحالة الثانية፣ ሁለተኛው አሕዋላ ላይ ደግሞ ያለ ኑን የተጻፈች ላይ ألا ሁና ያለ ኑን የተጻፈች ማለት ነው። يعني الكلمات الموصولة የምትባለው ደግሞ لا نقف عليها፣ አንቆምባትም።
وفي الحالة الثانية ሁለተኛ ሐዋላ ላይ ደግሞ لا يمكن أن نقف إلا على الكلمة الثانية። ألا ያለ ኑን የተጻፈችው፣ أن لا ያለ ኑን የተጻፈችው ሁለተኛው ከሊማ ላይ ደግሞ እሷ ላይ አንደኛው ከሊማ ላይ መቆም አንችልም፣ إلا على الكلمة الثانية ሁለተኛ ከሊማ ላይ እንጂ ማለት ነው። እሱ እንዴት ነው? يعني ሁለተኛው ላይ ألا ብለን እንጂ መቆም አንችልም። حتى في وقت الاختبار ማለት ነው። አንድ ትርጉም ነው የሚሰጡት፣ ነገር ግን ልዩነታቸው ምንድን ነው? ትርጉማቸው አንድ ነው። የሚሰጡት ትርጉም አንድ ነው። ነገር ግን ጽሁፍ ላይ ይችኛዋ ኑን ይዛ መታለች፣ መቅጡዓ ትባላለች የመጀመሪያዋ። እችኛዋ ደግሞ ያለ ኑን የመጣችው መውሱላ ትባላለች። አንድ አይነት ትርጉም ነው የሚሰጡት፣ ነገር ግን ጽሁፍ ላይ የተለያዩ ናቸው። እችኛዋ ራሷን የቻለ ከሊማ መቅጡዓ ትባላለች የመጀመሪያ፣ ሁለተኛ ደግሞ መውሱላ ትባላለች። ሁለት ከሊማ ናቸው ሁለታቸውም ማለት ነው። ነገር ግን በምንቀራ ጊዜ ረስመል ዑስማኒ ነው የምንከተለው ማለት ነው። ረስመል ዑስማኒ ላይ ተጽፈ የመጣችው ከሆነ አንደኛ ከሊማ ላይ መቆም እንችላለን፣ ሁለተኛ ላይ መቆም እንችላለን። ረስመል ዑስማኒ ላይ ያልተጻፈች ኑን ከሆነች ሁለተኛው ከሊማ ላይ እንጂ አንደኛው ከሊማ ላይ መቆም አንችልም። እና ለምን? አልመውሱላ ስለሆነች ማለት ነው። ይህንን አስመልክቶ ኢማም ኢብኑ ጀዘሪ رحمه الله في باب المقطوع والموصول ላይ አስቀምጦልናል በግጥም መልክ ማለት ነው። وقد بين الإمام ابن الجزري رحمه الله أحكام المقطوع والموصول في هذا الباب። ይህንን ባብ አስመልክቶ ኢማም ኢብኑ አልጀዘሪ በደንብ ገልጾታል። يعني أحكام المقطوع والموصول ማለት ነው። ምን በማለት? واعرف لمقطوع وموصول وتا في المصحف الإمام فيما قد أتى በማለት እወቅ። واعرف مقطوعا وموصولا وتا እወቅ ይላል። መቅጡዕ የተደረገውን ከሊማና ሙስሐፍ አልዑስማኒ ላይ በመቅጡዕ የተጻፈው፣ በረስም አልዑስማኒ ላይ በመቅጡዕ የተጻፈውንና በመቅጡዕ የተጻፈውን ከሊማና በመውሱል የተጻፈውን ከሊማ ለይተህ እወቅ። እንደዚሁም ወታ ማለት እዚህ ጋር ታአ ተእኒስንም እወቅ። التي لم تكن تكتب بالهاء፣ ታአ ተእኒስም ያቺ በሃ የማትጻፈውንም እወቅ ታአ ተእኒስን ይላል። እሷ ደግሞ የትኛው ናት? አንዳንዴ ታ መርቡጣ ሁና የምትመጣ፣ አንዳንዴ ደግሞ ታ መፍቱሓ ሁና የምትመጣ በቁርአን ውስጥ ማለት ነው። እሷም ደግሞ ታአ ተእኒስ ሴቶቹን የምታስመለክት ማለት ነው። ታአ ተእኒስ የሴቶቹ ታ ትባላለች። ረሕማ፣ ኸዲጃ፣ ፋጡማ እነዚህ ናቸው። እንደዚሁም ግን ይሄ ለምሳሌ ነው እንጂ ቁርአን ውስጥ ደግሞ በመፍቱሐም ይመጣሉ። ታአ ተእኒስ መባል ትታወቃለች። በሃ አትጻፍም፣ በታ ነው የምትጻፈው። እሷንም እወቅ ይላል። እንግዲህ እሷን ደግሞ ይሄንኛውን መቅጡዕንና መውሱሉን የጨረስን ጊዜ መጨረሻ ባብ ላይ ነው የሚመጣልን ማለት ነው። እና واعرف እወቅ مقطوعا የቁርአን ከሊማቶችን እወቅ፣ መቅጡዕ የሆነውንና የቁርአን ከሊማቶችን መቅጡዕ የሆነውንና እንደዚሁም መውሱል የሆነውን እወቅ። وتاء ታአ ተእኒስንም እወቅ፣ ያቺ በሃ የማትጻፈውን ታአ ተእኒስን እወቅ ይላል። የት ያለውን? في المصحف الإمام فيما قد أتى፣ ሙስሐፍ አልኢማም ላይ ያለው፣ ረስመ አልዑስማኒ ሙስሐፍ አልኢማም ላይ ያለውን የቁርአን ከሊማቶችን እወቅ፣ መቅጡዕ የሆነውና መውሱል የሆነውን። في المصحف الإمام ማለት እንግዲህ في المصحف الإمام በምንል ጊዜ በዚህ በላም في አንዳንድ ቦታ ላይ في مصحف الإمام ይላል፣ አንዳንድ ቦታ ላይ في ል በላም ያመጣል። ሁለቱም ትርጉሙ ይሄዳል። في المصحف الإمام فيما قد أتى በምንል ጊዜ በላም ጋር ማለት ነው። ال በላም ተዕሪፍ በምንቀራ ጊዜ ኢማሙ ለቁርአኑ ወስፍ ነው የሚሆነው። يعني ኢማም የተባለበት ዑስማን ጋር أمير المؤمنين رضي الله عنه ዑስማን ብን ዓፋን ዘንድ የነበረው ቁርአን ነው እየወሰፍን ያለው። يعني ኢማም የተባለበት ሙስሐፉ እዛ ጋር يعني ላሙ ላም ተዕሪፍ ቀርተን في المصحف الإمام ኢማም የሆነውን ሙስሐፍ ላይ የተጻፈውን ከሊማ መቅጡዕ የሆነችን ከሊማና መውሱል የሆነችን ከሊማ እወቅ። የትኛው ላይ? ምኑ ላይ? ረስመ አልዑስማኒ يعني ሙስሐፍ አልዑስማኒ ኢማም የሆነውን ቁርአን ላይ፣ ኢማም የሆነውን ሙስሐፍ ላይ እንደማለት ነው። ለምንድን ነው ኢማም የተባለው? ምክንያቱም በዛን ጊዜ ዑስማን ብን ዓፋን ቁርአኑን ባስጣፈ ጊዜ ሁሉንም ቁርአን አጽፎ በየሀገሩ አሰራጭቶት ምን ብሏቸው ነበር? ከዚህ እኔ ከጻፍኩት ቁርአን ውጪ የተግባባ ውጪ ማለት ነው። እኔ የጻፍኩት ቁርአን አሁን ጽፈን የላክንላችሁ ውጪ በየሀገሩ የተሰራጨው ውጪ ከዚህ ጋር የሚቃረን ካለ አቃጥሎት ብሎ ስላዘዙ ነው። ያኒ ከዚህ ጋር የማይመሳሰል ከሆነ ከዚህ ጋር የማይገናኝ ቁርአንን ሁሉንም አቃጥሎ ብሎ ስላዘዛቸው ነው። ስለዚህ ነው ያኒ ሁሉም ቁርአን ያንን እንዲከተል ስለተደረገ ነው ኢማም የተባለው። አማ ደግሞ في مصحف الإمام ያለ አል ያለ ላም ታዕሪፍ ከቀራን في مصحف الإمام ብለን ከቀራን ያኒ ኢማሙ ኢማም ያኒ ዑስማን እየሆነ ነው ማለት ነው። ያኒ የኢማም ሙስሐፍ ላይ ይኸው ማነው ኢማሙ? ያኔ ደግሞ ዑስማን እየሆነ ነው ማለት ነው። እና ሙስሐፍ አልኢማም ውስጥ የመጣውን ረስመል ዑስማኒውን ማለት ነው ከሊማቶቹን መቅጡዕ የሆነውና መውሱል የሆነውን እወቅ፣ ለይተህ እወቅ እንደማለት ነው። አይ ምን ማለት ነው እንግዲህ የንበጊ ዐለይከ አዩሃ አልቃሪእ ያስፈልጋል፣ ግድ ይሆንብሃል ቁርአን የሚቀራ ሰውዬ ሆይ አን ተዕሪፈ አሕካም አልመቅጡዕ ወልመውሱል ወታእ ተእኒስ ማወቅህ የመቅጡዕን አሕካምንና የመውሱልን አሕካምና የታእ ተእኒስን አሕካምን ማወቅ ግድ ይሆንብሃል። ወሀዚህ ልአሕካም እነዚህ አሕካሞች የንበጊ ማዕሪፈቱሃ ከማ በየነ ናዚሙ ረሒመሁላህ እነዚህ የመቅጡዕን አሕካምንና የመውሱልን አሕካም ማወቅ ሁላችንም ላይ ቁርአን መቅራት የሚፈልግ ሰው ላይ ግድ ይሆንበታል ማወቁ ማለት ነው። وفقا لما جاء في المصحف الإمام ዑስማን ብን ዓፋን ረዲየላሁ ዐንሁ ማወቃችን ግድ ይሆንብናል። ቁርአን መቅራት የሚፈልግ ሰው ላይ ሁላችንም ላይ ማለት ነው ማወቃችን ግድ ይሆንብናል። ረስመል ዑስማኒ ላይ ሙስሐፍ አልዑስማኒ ላይ ምን እንደተጻፈ፣ ምን አይነት ከሊማ ነው የተጻፈው፣ መቅጡዕ ሆኖ ነው የተጻፈው ከሊማ ወይስ መውሱል ሆኖ ነው የተጻፈው ከሊማ፣ ይሄንን ለይተን ማወቅ ግዴታ ይሆንብናል ማለት ነው። ፈልመቅሱዱ بالمصحف الإمام ማለት ሙስሐፍ አልኢማም ማለት فإنما عليه أكثر الشراح ومنهم ابن الناظم وتلاميذه الذين شرحوا منظومته كعبد الدائم الأزهري። ሙስሐፍ አልኢማም ማለት እንግዲህ ያው የዑስማን ብን ዓፋን ዘንድ ዑስማን ብን ዓፋን ረዲየላሁ ዐንሁ ዘንድ የነበረው ሙስሐፍ ነው። አላሁ ስብሓነሁ ወተዓላ ስራውን ይውደድለትና ማለት ነው። الإمام هو المصحف الذي اتخذه عثمان لنفسه። ኢማም የተባለው እንግዲህ ዑስማን ብን ዓፋን ዘንድ የነበረ ቁርአን ነው። ዑስማን ራሱ ዘንድ ያስቀረው ማለት ነው። الذي أبقاه الإمام عثمان بن عفان رضي الله عنه ያ ዑስማን ብን ዓፋን እሱ ዘንድ ያስቀረው ማለት ነው። لنفسه ለራሱ بخلاف المصاحف التي وزعت في الأمصار ከሌሎቹ ለይቶ የተሰራጨው ያኒ ሁሉም ነገር ሁሉም ቁርአን በየሀገሩ ተሰራጭቶ እሱ ዘንድ ያስቀረው ሙስሐፍ ነው። ወዩሰማ ቢልሙስሐፍ አልመደኒ አልኻስ ሙስሐፍ አልኢማም በመባልም ይታወቃል። እንደዚሁም ሙስሐፍ አልመደኒ አልኻስም በመባል ይታወቃል። ሙስሐፍ አልኢማምም በመባል ይታወቃል። ይሄ ሙስሐፍ ወቀድ ካነ ፊ ሕጅሪሂ ረዲየላሁ ዐንሁ የዑስማን ረዲየላሁ ዐንሁ ጎጆ ውስጥ ነበር ይባላል። የቅረኡ ሚንሁ ይቀራ ነበር ከሱ ቁርአን ላይ ሒነ ቁቲለ በተገደለ ጊዜ ወሳለ ደምሁ ዐለይህ ደምሁ ሸሪፍ ዐለይህ ቁርአን እየቀራ ነበርና የእሱ ደም ፈሶበታል ይባላል ያ ቁርአን ላይ ማለት ነው። حيث أن الإمام عثمان بن عفان رضي الله عنه كلف لجنة مشكلة من زيد بن ثابت وعبد الله بن زيد وسعيد بن العاص وعبد الرحمن بن الحارث بن هشام بنسخ القرآن الكريم خشية اختلاف الصحابة فيه. ዑስማን ብን ዓፋን በዘመኑ የተለያየ ሰሓቦችን ሰብስቦ ቁርአን እንዲጽፉ አዟቸዋል።
ምን ፈርቶ? ሰሓቦቹ በቁርአን የተነሳ እንዳይጣሉ። ይህም የመጣ ደግሞ በዘይድ ብን ታቢት ረዲየላሁ ዐንሁ ሙሻወራ ይባላል። ምክንያቱም በዛን ሰዓት ሰሓቦቹ በቁርአን ያለመግባባት፣ ሙስሊሙ እስላሙ እየበዛ ስለመጣ እንዳይቀየር የማለት ፍራቻ ስላለ ማለት ነው። በየሀገሩ እስላም መምጣት ወደ እስልምና መግባት ሲጀምሩ አረበኛው ይበላሻል። አረበኛ በተበላሸ ጊዜ ደግሞ ቁርአኑ እንዳይበላሽ በመባል ይህንን ፈርተው ማለት ነው። ያኔ ዑስማን ብን አፋን እነዚህን ሰዎች ሰበሰባቸው ማለት ነው። አንደኛ ዘይድ ብን ታቢት ረዲየላሁ ዐንሁ፣ ሁለተኛ ዓብደላህ ብን ዙበይር ረዲየላሁ ዐንሁ፣ ወሰዒድ ብን አልዓስ ወዓብድራሕማን ብን አልሓሪስ። እነዚህን ሰዎች ሰበሰባቸውና አዘዛቸው ቁርአንን እንዲጽፉ ማለት ነው። ሰሓቦቹ እንዳይጣሉበት ማለት ነው። ወተማ ያኔ وتم نسخ عدة نسخ من النسخة المكتوبة في عهد أبي بكر الصديق رضي الله عنه። ብዙ ቁርአንን ጻፉ እነዚህ ሰዎች ማለት ነው። እነሱ የጻፉት ደግሞ በአቡበክር ረዲየላሁ ዐንሁ ዘመን ጊዜ ከተሰበሰበው ሙስሐፍ ነው። والذي كان موجودا عند أم المؤمنين حفصة رضي الله عنها። ያ የነበረው ሐፍሳ ቤት የነበረው أمهات المؤمنين በአቡበክር ረዲየላሁ ዐንሁ ዘመን ጊዜ የተሰበሰበ ቁርአን ላይ እንዲጻፍ ተደረገ። ኑስኻ ማለት ነው። ከየት? ከሐፍሳ ጋር የነበረውን ሙስሐፍ አምጥተው ብዙ ኑስኻ እንዲጻፍ ተደረገ ማለት ነው። ከዛ በኋላ እንዲሰራጭ ተደረገ። ለምሳሌ ወደ መካ፣ ወደ መዲና፣ ወደ ኩፋ፣ ወደ በስራ፣ ወደ ሻም፣ እንደዚሁም ወደ ባህሬን፣ እንደዚሁም ወደ የመን እንዲላክ ተደረገ ማለት ነው። በእነዚህ ሰዎች ከተጻፈ በኋላ ማለት ነው። በእያንዳንዳቸው ይሄ ቁርአን በተላከበት ቦታ አንዳንድ ቃሪ ይላከላቸው ነበር ማለት ነው። ከቁርአኑ ጋር ያንን ቁርአን የሚያስቀራቸው ሙቅሪ ይላክላቸዋል ማለት ነው። ሊዩዐሊሙሃ ናሳ፣ ሰዎቹን እንዲያስቀሩ ማለት ነው። وأبقى الإمام عثمان بن عفان رضي الله عنه لنفسه نسخة كان يقرأ منها። ዑስማንም ያኔ ቁርአኑን አስቀረው ለራሱ ማለት ነው። አንድ ኑስኻ ለራሱ አስቀረው ማለት ነው። وهي تسمى مصحف الإمام። ያቺ ሙስሐፍ አልኢማም፣ ያቺ ሙስሐፍ ናት። ያ ሙስሐፍ ነው እንግዲህ ሙስሐፍ አልኢማም በመባል የምትታወቀው። እንደዚሁም وتسمى كذلك بالمصحف المدني الخاص በመባል ይታወቃል ማለት ነው። እና ይሄንን ማወቃችን፣ መቅጡዕና መውሱል ማወቃችን ብዙ ነገር ያግዘናል ማለት ነው። የት ላይ መቆም እንዳለብን ሻሻ ላስቀምጥላችኋለሁ። መቅጡዕ ማለት ምን ማለት ነው፣ መውሱል ማለት ምን ማለት እንደሆነ ሻሻ ላስቀምጥላችኋለሁ። ባረከላሁ ፊኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።